ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የማሳያችሁ በጣጥስ በሸሜል ነው፣ በአረቦች ማለት ነው። በጣም የወዱት አሁን በጣጥስ በሸሜል እንደምታዩት ዲያይ ሰደር አለ። ዲያይ ሰደር እዚህ ጋር አዘጋጅተናል። በጣጥስ አለ፣ ድንች ማለት ነው። ድንች መስሉቅ ያኔ ድንች በውሃ ትቀቅሉታላችሁ። ከቀቀላችሁ በኋላ እዚህ በላይ መስራት ትችላላችሁ። እኔ ለዛሬ ሁለት ፍሬ ነው የምሰራው። ዲያይ ሰደሩ እዚህ ጋር አለ። እዚህ ጋር እንደምትመለከቱት ቲማቲም አለ፣ ጨው አለ፣ ፍልፍል አስዋጥ አለ። እዚህ ጋር ቅመሞች አሉ፣ ከሙን አለ፣ ጨው አለ፣ ከዝበር አለ፣ ፍልፍል አስዋጥ አለ። እዚህ ጋር ሽንኩርት አለ ማለት ነው። እዚህ ጋር ደግሞ ሰልሳ አለ፣ ሙዜሬላ አለ። ያኔ እየሰራን ደግሞ እያቁላላን ያን እንገናኛለን እላችኋለሁ። ውድ ጓደኞች የትም እንዳትከዱ ተመልከቱ። እንደምትመለከቱት ሽንኩርቱን እያቁላላን ነው። ሽንኩርቱን ከዛ ዘይት ዘይቱን ታረጋላችሁ። ከዛ እንደዚህ ታቁላሉታላችሁ እስከሚበስል ድረስ ማለት ነው። ሌላውን እየጨማመርን እናያለን። እንደምትመለከቱት ሽንኩርቱ ትንሽ በሰል ካለ በኋላ ዶሮን ጨምረናል። የቆራረጥነውን ሰደር ዲያይ ማለት ነው። እንደምትመለከቱት እስከሚበስል ድረስ እንጠብቀዋለን። አሁን ዶሮ እንደዚህ እየበሰለ ነው። ከዛ ቲማቲም እንጨምራለን ማለት ነው። እንደምትመለከቱት ቲማቲም ጨምረናል። ትንሽ ይሄን የሚበቃው ያው እንደ አስፈላጊነቱ ብዙም ከሆነ የምትሰሩት ከዛ በላይ ማድረግ ትችላላችሁ። ትንሽም ከሆነ የምትሰሩት ያው እንደምታዩት ትንሽ በሰል እስከሚል ድረስ እንጠብቀዋለን። አሁን ቅድም ያሳየኋቸው ቅመሞች እንጨምራቸዋለን። እናቀላቅለዋለን። ያው እስከሚበስል ድረስ እንጠብቃለን። አሁን ይህንን ነው የምናደርገው ሶያው ማለት ነው። ይሄ እንደምታዩት ይሄን እንጨምራለን። እንደምትመለከቱት ቅድም ዶሮውን የሰራነውን ጨርሰናል። አውጥተን ያንን አስቀምጠነዋል። አሁን ከዚህ ቅድም የቀቀልነውን በጣጥስ ማለት ነው ይህንን እናቦካዋለን ማለት ነው። የተቀቀለውን በጣጥስ ፍልፍል አስዋጥና ጨው አድርገንበታል። ያው ሙዜሬላ አለው። ሶስቱንም በአንድ ላይ አድርገን ጨው አለው እንቀላቅለዋለን ማለት ነው። እንደምትመለከቱት እንደዚህ አውክተነዋል። እንደዚህ የተቀቀለውን ድንችና ፍልፍል አስዋጥ ጨው አድርገን ሙዜሬላ አድርገን እንደዚህ ቀላቅለነዋል ማለት ነው። ከዚያ እናርቦለብለዋለን ማለት ነው። እናርቦለብለዋለን፣ ተመልሰን እንገናኛለን። እንደምትመለከቱት እንደዚህ አርቦልቡለዋለሁ። ከዚያ ቀጣዩን ደግሞ እየሰራሁ አሳያችኋለሁ። አሁን የምንሰራበት ይችን ሳህን አቅርበናል። ይችን ሳህን ማለት ነው ግዛት ሳህን። ይሄኛው ገሽጦ ነው። ቀሽጦ ማለት ይሄ ነው እንግዲህ ይሄ ማለት ነው። ጅብን ቦክ ጅብን ይሄ ነው። ይሄ ነው አንደኛው። እዚህ ጋር አንድ ማንኪያ ነው ያደረግነው። ይሄንን ሙሉም ማለት ነው። ይሄንን ይመስላል። እዚህ ጋር የተርቦለቦለው አለ። ሳህናችን እዚህ አለች። ያው እየሰራን እናሳያችኋለሁ። ሳህናችን ነጋ ቅድም ያቁላላነውን ስጋ ዶሮ ማለት ነው። እንደዚህ ያቁላላነው ሳህኑ ላይ እናደርገዋለን። ከስር ማለት ነው። ከስር እንደዚህ እናደርገዋለን። ይህን ይመስላል ጓደኞች፣ በጣጥሶ ማለት ነው። ያርቦለቦል ነው ከአቁላላ ነው ዶሮ ላይ በዚህ መልኩ አስቀምጨዋለሁ እንደምትመለከቱት ማለት ነው። ቅድም ያሳየኋችሁ ይህን mix አድርጌ ከላይ ላይ አደርግበታለሁ እንደዚህ ማለት ነው። ከላይ ላይ አፈሰዋለሁ ቀሽጣውንና ጅብኑን ማለት ነው። እንደምትመለከቱት ሙዜሬላ ይሄ እንዳለ ማለት ነው። ሙዜሬላው እንደዚህ እንዳለ እንሞላዋለን፣ ላውን እናደርግበታለን ማለት ነው። እዚያ oven ውስጥ ነው የምንከተው።
እንደምትመለከቱት የቅድሙን በጣጥስ በሸሜል እዚህ ጋር oven ውስጥ አስገብተነዋል። እንደዚህ ቆንጆ ሆኗል። አሁን እናወጣዋለን። Oven ውስጥ ነው ያለው።